አመሰግናለሁ።
እናመሰግናለን።
ቺናር፣ ሰራተኞቹን አነጋግራቸው ነበር። ሁሉም ነገር ተዘጋጅቷል። አንተ ማድረግ ያለብህ ሙሽራዋን አሳምነህ ወደዚህ ማምጣት ብቻ ነው።
አመሰግናለሁ ኦዝጉር። ያው እንደዚህ ባለ ጊዜ አንተን ነው የምናደክምህ።
ኧረ ምኑ ነው አድካሚ? ይሄ እኮ ስራዬ ነው። እና ደግሞ በአንተ ምክንያት ይሄ ቦታ ቆንጆ የፍቅር ምሽት ሊያስተናግድ ነው። እና ቺናር፣ ታዲያ ከዚህ የበለጠ ቆንጆ ነገር አለ እንዴ?
እንደሚሆን ተስፋ አደርጋለሁ።
እኔም እንደዛው። አንተም ጊዜው እየተቃረበ በመጣ ቁጥር በእርግጠኝነት ደስተኛውን እንደማይ ተስፋ አደርጋለሁ። ግን ምንም አትጨነቅ። ዴኒዝ ይህንን ሁሉ ዝግጅት ስታይ ያንተን ያህል በጣም ደስተኛ እንደምትሆን አልጠራጠርም።
እሱ ላይ ምንም ጥርጥር የለኝም። ይሄንን ዝግጅት በጥሩ ሁኔታ እንደምታሰናዳው በደንብ አውቃለሁ። ያው እኔ እንደዚህ አይነት ነገር ስላለመድኩኝ ብቻ ነው። እንደዚህ ስደሰት ምላሴ ይተሳሰራል። ምን እንደማደርግ አላውቅም።
ምንም የሚያጨናንቅ ነገር አይኖርም ቺናር። ትክክለኛው ጊዜ ሲመጣ ትክክለኞቹ ቃላቶች አንድ በአንድ ካፍ እንደሚወጡ እርግጠኛ ነኝ። በዛ ላይ ደግሞ አትርሳ፣ ዴኒዝን አሳምነህ ሰርግ ላይ እንድትመጣ አድርጋት አልነበር እንዴ?
እነዚያ ሁኔታዎች ለእኛ ውስብስብ ነበሩ። መጀመሪያ ላይ ትዳራችንን የጀመርነው በሐሰት ነበር። አሁን የእውነት ታገቢኛለሽ ጥያቄ ላቀርብ ነው። ነገሮች ትንሽ ውስብስብ ናቸው።
እኔም ደፋር ብሆንና ትክክለኛውን ንግግር ማድረግ ብችል ብዬ እመኛለሁ። ኤሲን እኔን ማዳመጥ ትችል ይሆን ነበር።
ኦዝጉር፣ ኤሲን በእንክብካቤ ውስጥ ነው ያደገችው። ስለዚህ አይን አፋርነት ባህሪዋ ነው። ስማኝ፣ ታጋሽ መሆን አለብህ። ደግሞ አስታውስ፣ ፍቅር ማለት ታጋሽነት ነው። አቶ ሳርኪስ ነው የደወለው። ለዴኒዝ በጣም የሚያምር ቀለበት አስይዣለሁ። ስለ እሱ ሊያወራኝ ይመስለኛል። ሰላም አቶ ሰርኪስ። እኔ ደህና ነኝ። አንተ እንዴት ነህ? እኔም ስለ እሱ እንደሚሆን ገምቼ ነበር። እሺ፣ ከአንድ ሰዓት በኋላ እመጣለሁኝ። በቃ እሺ፣ እንገናኛለን። በጣም አመሰግናለሁ። ቀለበቱ ደርሷል። ኦዝጉር፣ ጊዜው እየቀረበ ሲመጣ በጣም መፍራት እየጀመርኩ ነው። የተለመደ ነው።
አዎ እንደዛ ማለት ይቻላል። ግን ቺናር፣ ይህንን ያህል መፍራት አያስፈልግም። ተረጋጋ። ዴኒዝ የጋብቻ ጥያቄን ውድቅ ለማድረግ ትንሽ የረፈደባት አይመስልም?
እውነት ለመናገር የዘገየሁት እኔ ነኝ። ከዴኒዝ ጋር በጣም በብዙ ችግር ውስጥ ስላለፍን ዴኒዝ የሚገባትን የጋብቻ ጥያቄ ማቅረብ አልቻልኩም። ግን ዛሬ ሁሉም ነገር የተለየ ይሆናል። ውብ የሆነ የትዳር ጥያቄ አቀርብላታለሁ።
እኔ እንደዚህ አስቤ አላውቅም። እውነቱን ለመናገር ቺናር፣ የፍቅር ሰው መሆንን አለማድነቅ አይቻልም። በእውነት በጣም አሳቢ ሰው ነህ።
ለማንኛውም ጊዜው ከማለፉ በፊት እኔ ልሂድ። በቃ ማታ እንገናኛለን። እሺ፣ ቀለል አድርገው።
እሺ፣ ደህና ሁን።
እሺ።
አታስብ።
ሄሎ፣ የመቆጣጠሪያ ክፍሉን ክፈተው። ከደቂቃዎች በኋላ እመጣለሁ። አዎ፣ ቶሎ እመጣለሁ። እሺ።
አዎ ወይዘሮ ላይላ ከኔ ጋር ነው። እሺ አሁን እነግረዋለሁ። መርት፣ ይህንን ላንተ መናገር ረስቼ ነበር። ወይዘሮ ላይላ በአስቸኳይ እየጠበቀች ነበር። ይቅርታ፣ እንደዚህ አይነት ቁልፍ የሆነ ነገር ስለረሳው ይቅርታ። በቃ አንተ አሁን ወደ ወይዘሮ ላይላ ጋር ሂድ፣ እኔ ደግሞ ወደ መቆጣጠሪያ ክፍሉ ሄዳለሁ። ከዛ ስትጨርስ ወደ እኔ ና።
አይ አይ፣ እሄዳለሁ። አንቺ በኋላ ትመጫለሽ። እሺ።
መርት፣ ወይዘሮ ላይላ በኋላ የምትቆጣው እኔን ነው። በቃ በኋላ እናየዋለን። አሁን እሷ ጋር ሂድ።
ሲነም፣ መሄድ አለመሄድ የኔ ውሳኔ ነው። አንቺ ላይ ለምን ትናደዳለች? በፈጣሪ ስም በይ ተነሽ።
ኤስን የኔ ውድ ቀስ በይ፣ እኔ ይዝሻለሁ። በይ ነይ ልጄ፣ እጄን ያዢው። ቀስ በይ፣ አይዞሽ አይዞሽ፣ ነይ
እማዬ ደህና ነኝ።
ቀስ እያልሽ ቀስ። እጅሽን እኔ ትከሻ ላይ አድርጊው። አሁን ደህና ነሽ የኔ ቆንጆ? ቀስ በይ ልጄ፣ አሁን ደርሰናል። የኔ ውድ ደህና ነሽ?
እማዬ አሁንም ትንሽ እያዞረኝ ነው።
ውዴ ደህና ትሆኛለሽ። በይ ነይ ውስጥ እንግባ፣ ትንሽ ብቻ።
ቆይ አንዴ ግን ቆይ ምን ሆኜ ነበር እማዬ? ዴኒዝ የት ነው ያለችው?
እኔ አላውቅም ልጄ። ዴኒዝን እርሻት። አሁን ራስሽን ለመንከባከብ መሞከር ነው ያለብሽ። ሲጀመር ከዴኒዝ ጋር ምን ትሰሪያለሽ?
ለአክስቴ የሴት ልብስ ልናደርስ ነበር የሄድነው።
እና ከዛ በኋላ አክስቴ አይሴል ትንሽ አረፍ በሉ አለችንና ትንሽ ተቀምጠን ከዛ ሻይ ነገር ጠጣን። ከዛ ከወጣን በኋላ የሆነ ሰው ከኋላ መጥቶ መሀረብ አፌ ላይ አደረገ እና ከዛ በኋላ የሆነውን አላስታውስም።
ውይ የኔ ቆንጆ ልጅ፣ ቆይ ስንት ጊዜ ነው ግን ያስጠነቀቅኩሽ? ከዴኒዝ አካባቢ እንድትርቂ እኮ ነግሬሽ ነበር አይደል?
እማዬ አሁን ችግሩ ያ ነው እያልሽ ነው እንዴ? አንዳንድ ነገሮች አላስታውስም እያልኩሽ እኮ ነው። እና ደግሞ ቆይ እኔን የት ነው ያገኘሽኝ? ደግሞ ዴኒዝም የለችም። የት እንዳለች ታውቂያለሽ እማዬ?
ልጄ አሁን ስለ እሷ ምንም አትጨነቂ። ትክክለኛ ቦታ ላይ ነው ያለችው። እሷ ምንም ነገር አትሆንም፣ አትጨነቂ። ግን አሁንም አልገባኝም። አንቺ እዛ ቤት ውስጥ ቆይ ምን ትሰሪያለሽ ልጄ? የእውነት ግን የነ ዴኒዝ ሰፈር መሆን ተመችቶሽ ነው የሄድሽው? ኤሲን ለዛ ነው?
እማዬ አሁን በቃ ደህና ነኝ አልኩሽ እኮ። በቃ ነገሩን አታጋኚው።
ቆይ አንቺ አንድ ነገር ብትሆኝ እኔ ምን ሆናለሁ? እሞት ነበር እኮ።
እሺ በቃ አሁን ደህና ነኝ፣ ምንም አልሆንኩም። እባክሽን አሁን ከቻልሽ ወደ ክፍሌ ውሰጂኝ።
እሺ የኔ ቆንጆ አይዞሽ።
ሁሉም ነገር እንደፈለግኩት ሆኗል። ሄሎ፣ ቀሚሱ ዝግጁ ነው? እሺ በቃ እየመጣው ነው። ደህና ሁን። መኪናው የት ነበር?
የኔ ቆንጆ አሁን ወደ ውስጥ ልንገባ ነው እና ለማንም ሰው ምንም ነገር አንናገርም። እሺ ገብቶሻል?
እማዬ ቆይ ምንድን ነው የተፈጠረው? ቆይ እኔን የት ነው ያገኘሽኝ? ሰዎቹ እነማን ናቸው? ዴኒዝ የለችም። ዴኒዝ ምንድን ነው ያደረጓት?
ኤሲን ምንድን ነው እያልሽ ያለሽው? ዝም ብለሽ አትዘባርቂ። ይኸውልሽ በቃ እኔ የምልሽን አድርጊ። ስለ ዴኒዝ ለማንም ሰው ምንም እንዳትናገሪ። ማንም ሰው ስለ እሷ ቢጠይቅሽ አላውቅም በይ። ተረድተሽኛል?
እሺ እማዬ በቃ እሺ ተረድቼሻለሁ።
ኦይኩ ጋር ልደውል እንዴ? አይ ቆይ ቆይ፣ ጥፋተኛ አለመሆኗን ላረጋግጥና ከዚያ እደውልላታለሁ።
አዎ እንደዛ ብታደርግ ይሻላል።
አዎ
አይ
ሲነም፣
ውይ ድንገት እያዞረኝ ነው። ወደ ውጭ ወጥተን ንጹህ አየር እንቀበል መሰለኝ። መርት፣ ከጠዋት ጀምሮ ምንም ነገር አልበላሁም። እባክህ ሄደን እንብላ።
አይ አንቺ ወጥተሽ አየር መቀበል ትችያለሽ። እኔ ብቻዬን ሄጄ አየዋለሁ።
አይ እንደዛማ ምቾት አይሰማኝም። እኔም አብሬ እመጣለሁ።
ወንድሜ የተወሰኑ ቅጂዎችን ማየት እፈልጋለሁ።
እሺ አሳያለሁ አቶ መርት።
ይሄም አይሆንልኝም። ምንም ሊሆንልኝ አልቻለም። ቆይ ማን ሊያደርገው ይችላል? ማን?
ኦይኩ ልጅ አንዴ መተሽ ታየዋለሽ።
አንዴ ጠብቂኝ፣ እየመጣው ነው።
አይሴል እየሄድኩኝ ነው።
እሺ በቃ ደህና ዋል።
የማላውቀው የተፈጠረ ነገር አለ እንዴ? ምንድን ነው?
የምታውቃቸው ነገሮች ናቸው። ግድ የለሽ ባል ነው ያለኝ። በዛ ላይ ማዕት ዕዳዎች አሉብን።
ሁሉንም ለኔ ተይው፣ ስህተቴን አስተካክላለሁ። እባክሽ ውዴ ራስሽን እንደዚህ አታድክሚ።
አባዬ ልትሄድ ነው እንዴ?
አቤት ልጄ። አዎ ልጄ፣ ልወጣ ነው። ጓደኞቼ የተወሰኑ ስራዎች አግኝተውልኛል። እነሱን ላገኛቸው ነው። እሺ፣
መልካም እድል ይግጠም አባዬ።
አመሰግናለሁ ልጄ። ደህና ሁኑ።
እኔም እንደዛ እንደሚል ገምቼ ነበር። ሄዶ ቁማር ሊጫወት ነው።
እማዬ፣ አባዬ ሲታይ በጣም ተጸጽቷል። ድጋሜ የሚያደርገው አይመስለኝም።
አሁን ቤት ስለሆንሽ ቢያንስ የሆነ ነገር አግዥኝ። ስራዎቹን በሰዓቱ አይደርስም ብዬ ፈርቻለሁ።
እኔም ካለቃዬ ጋር መስራት ናፍቆኛል።
በይኔ ተለማመጅ። ይህንን ቤት የሚያድኑት ሴቶች ናቸው።
ዴኒዝ እንደምትወደው ተስፋ አደርጋለሁ። ሄሎ ኦዝጉር፣
ሄሎ ቺናር፣ ሁሉም ነገር ዝግጁ መሆኑን ላሳውቅ ነው የደወልኩት። በፈለጋችሁ ጊዜ መምጣት ትችላላችሁ።
እሺ፣ በአንድ ሰዓት ውስጥ ከዴኒዝ ጋር እንመጣለን። እሺ፣ ደህና ሁን።
እሺ፣ ደህና ሁን። በቃ።
ኡፍ ኡፍ፣ ያልችን ኡፍ፣ እንደፈለገው እየቀጣኝ ነው። አይ ኤላ፣ ተስፋ አትቁረጭ። ቺናርን ካጣሽ በኋላ ያልችንን ማጣታችም። ምንም ያህል ብትቆይም እንኳን ስልኬን ማንሳት አይቀርም።
ኤላ እንደጠበቅሽው አልሆን አለሽ አይደል? ይህም ብትለምጂው ይሻልሻል።
ሰላም እህቴ ሱዛን።
ሰላም አቶ ቺናር፣ የፈለግከው ነገር አለ እንዴ?
ዴኒዝን እየፈለግኳት ነበር። ክፍል ውስጥ ስላገኛት አልቻልኩም። ኩሽና ውስጥ ትሆናለች ብዬ ነበር፣ ግን እዚህም የለችም።
ወይዘሮ ዴኒዝ ወጥታለች።
ወጥታለች? ወዴት ነው የሄደችው?
እኔም አላውቅም፣ ግን ስትሄድ በእጇ ትልቅ ሻንጣ ይዛ ነበር። እኔ እሷን ሳያት ጉዞ ልትሄዱ ነው ብዬ ነበር ያሰብኩት።
ሻንጣ? እሺ፣ ብቻዋን ነው የሄደችው?
ከእሷ ጋር ማንንም አላየውም።
ወዴት እንደምትሄድ ወይም ደግሞ ማንን ልታገኝ እንደሆነ የተናገረችው ነገር አለ እንዴ?
አቶ ቺናር፣ ምንም መረጃ የለኝም። ምንም የነገረችኝ ነገርም የለም። በዛ ላይ እኔ ከርቀት ነው ያየኋት። ምናልባት ወይዘሮ አሁ ታውቅ ይሆናል። አቶ ቺናር፣ የተፈጠረ ችግር አለ እንዴ?
አይ እህቴ ሱዛን፣ የለም፣ ምንም ችግር የለም። ምንም አታስቢ። ለዴኒዝ እደውልላታለሁ። መልካም ቀን ይሁንልሽ።
ኤሲን ስሚኝ ልጄ፣ ከዚህ በኋላ ሳትነግሪኝ ትምህርት ቤት እንኳን እንዳትሄጂ። አንቺ ለእኔ ሁሉ ነገሬ ነሽ። አንቺ አንድ ነገር ቢደርስብሽ እኔ ምን ይውጠኛል?
እሺ ይቅርታ እማዬ፣ ግን እኮ እኔ
በቃሽ ልጄ፣ አሁን ራስሽን አታድክሚ። ለሱዛን ቆንጆ የሆነ ምግብ እንድትሰራልሽ እነግራታለሁ። ልጄ፣ ለአንቺ ምንም ነገር ይሁን ሁሉንም ነገር አደርጋለሁ። ለእኛ ስል ምንም ነገር አደርጋለሁ ውዴ። ልጄ ይቅር በይኝ።
ሰላም ወይዘሮ አሁ። ዴኒዝ ከኤሲን ጋር ናት እንዴ?
አይ ኤሲን ክፍሏ ውስጥ ብቻዋን ነው ያለችው።
አዎ፣ እሺ። ዴኒዝን ቤት ውስጥ ላገኛት አልቻልኩም። ምናልባት ኤሲን ታውቅ ይሆናል።
ኤሲንን ባታስቸግራት ጥሩ ነው ቺናር። ልጅቷ ለሰዓታት ከክፍሏ አልወጣችም ነበር። ነገ ፈተና አለባት እና አትረብሻት። ግን ዴኒዝ እያደረገች ያለችው ነገር በጣም ትኩረት የሚስብ ነገር ነው። ስለዚህ ምንም አታውቅም ማለት ነው። ሻንጣዋን እጇ ላይ ሳይ እኮ እኔም በጣም ግራ ገብቶኝ ነበር።
ወይዘሮ አሁ ምን እያልሽ ነው? ምን ለማለት እንደፈለግሽ ምንም አልገባኝም።
እንዴት ነው ቆይ የማይገባ? ቺናር፣ በጣም ግልጽ ነገር ነው የተናገርኩት።
ቆይ እንዴት አሁ? ዴኒዝ የት እንዳለች ታውቂያለሽ? አንቺ ማለት የፈለግሽው ያንን ነው?
ቺናር፣ አንተ ባሏ ሆነህ ሚስትህ የት እንዳለች የማታውቅ ከሆነ እኔማ ስለ እሷ እንዴት ላውቅ እችላለሁ? እኔ የማውቀው ሻንጣዋን ይዛ መሄዷን ብቻ ነው። ባለቤትህ የት እንዳለች የማታውቅ ከሆነ ያሰበችው የሆነ ነገር አለ ማለት ነው። እንደዛ አይመስልህም?
ችናር እንዴ!
አዎ የኔ ፍቅር፣ ሰርዳር ነኝ ውዴ። ነቃሽ የኔ ፍቅር፣ ተረጋጊ ዴኒዝ፣ ይሄ የኔ ቤት ነው።
ውጣልኝ! ቆይ የት ነው ያለሁት?
ምዕራፍ 2 ተጀምሯል።
በስሜት የተሞሉ የቦክስ ውድድሮች፣ እልህ አስጨራሽ ፍልሚያዎች በቦክሰኛ ስለሆነው ነገር ብቻ ሳይሆን የክስተቱ ባለቤት ማን እንደሆነ የሚነግሩን ቃለመጠይቆች በመገናኛ፣ አዝናኝና አነቃቂ ሙዚቃዎችን በቃና ጃምስ በምትወዷቸው ድምፃውያን፣ እንዲያመልጦት ማይፈልጓቸው ሀገራዊ ድራማዎች ልጄስ፣ ባህልና አኗኗርን የሚያሳይ የማዕድ ቤት ቆይታ በአዲሱ የማዕድ ቤት ዝግጅታችን CEO ዎቹ በቢዝነስ ግንዛቤዎች ልምዳቸውን ሊያካፍሉን አብረውን ይሆናሉ። ሽወዳ የሚገጥሙንን አንዳንድ ማታለሎችን እያነሳ ጠንቀቅ እንድንል ሊያደርገን አስቧል። ልትሰሙ የምትጓጉት ታሪኮች፣ አጋጣሚዎች በወራጅ አለ። ማህበራዊ አኗኗራችንን የሚያስቃኘው ህይወቴ በህይወታችን ዙሪያ ያሉ ክስተቶችን ያስቃኘናል። ወቅታዊ ዓለም አቀፍና ሀገራዊ የቢዝነስ ክንውኖችንና ልምዶችን የሚያካፍለን ሽቀላ፣ በጥበብ አፍታ ያልተሰሙ የስኬት ታሪኮችና የአሸናፊነት መንገዶች፣ ወጣቶች ሀሳባቸውን የሚያንሸራሽሩበት ከስራ በኋላ በአዲስ አቀራረብ በልዩ ልዩ ጉዳዮች፣ ሽርሽር ልጆቹን እያዝናና የሚያስተምር አስደሳች የልጆች ዓለም ነው። ቃና ፓስፖርት ከዱር እንስሳት አኗኗር እስከ ጥንታዊ ስልጣኔና ዘመናዊ ግኝቶች ጋር ምዕራፍ 2 ጀምሯል። ቃና ውስጤ ነው።
ማሬ፣ እኔ መሸሽ አያስፈልግሽም። እኔ መቼም አልጎዳሽም። እሺ፣ በፍጹም ይጎዳኛል ብለሽ እንዳታስቢ።
እንዳትጠጋኝ ሰርዳር። እዚህ ምን እያደረግኩ ነው ያለሁት? እንዴት ልመጣ ቻልኩኝ?
ዴኒዝ ውዴ፣ እባክሽ ተረጋጊ። ችግር የለውም። ስሚኝ፣ እዚህ የመጣነው ለመነጋገር ነው።
ሰርዳር እንዳትጠጋኝ አልኩ እኮ። ከአጠገቤ ዞር በልልኝ።
እሺ ውዴ፣ ተረጋጊ እያልኩሽ ነው። ታውቂያለሽ ዴኒዝ፣ እኔ በፍጹም አልጎዳሽም። እባክሽ ቁጭ በይና በደንብ እንነጋገር።
ኤሲን የት ነው ያለችው? ምንድን ነው ያደረግካት አንተ አውሬ? ምን አድርገሃት ነው?
ዴኒዝ ተረጋጊ የኔ ውድ። ኤሲን ደህና ናት። ተረጋጊ ማሪ፣ ኤሲን ደህና ናት። ዴኒዝ፣ እኔም በደንብ ታውቂኛለሽ። ማንንም ሰው መጉዳት አልፈልግም ውዴ። ከአንቺ ጋር ማውራት ብቻ ነው የምፈልገው። ይኸውልሽ እዚህ ማንም ሊያየን አይችልም። በዚህ ላይ ቺናር እዚህ የለም። ከአንቺ ጋር ያለሁት እኔ ነኝ።
ሰርዳር እንዳትጠጋኝ ብዬሃለሁ። ዞር በልልኝ እባክህ።
ዴኒዝ እሺ የኔ ፍቅር ስሚኝ እባክሽን የኔ ውድ ተረጋጊ እስኪ። እኔ አሁን ልወጣ ነው። አይዞሽ፣ ምንም የሚፈጠር ነገር የለም። ጭንቅላትሽን ነጻ አርጊና ስመለስ ስለ ሁሉም ነገር በደንብ እንነጋገራለን።
ከአንተ ጋር ምንም የማወራው ነገር የለም። እሺ አንተ አብደሃል።
ዴኒዝ፣ ዴኒዝ እባክሽን አትሽሽ። ይኸውልሽ የምልሽን ነገር ስሚኝ። ቺናር በውሸቶቹ መርዞሻል አይደል? ለራሱ ውሸቶች ተጠቅሞብሻል። ለዛ ነው እንደዚህ የምታወሪው። ግን አዳምጪኝ፣ ከአሁን በኋላ ቺናር የለም። ዴኒዝ፣ አሁን ያለሁት እኔ ነኝ። እባክሽ ከኔ አትሽሺ እሺ? ይገባኛል ዴኒዝ፣ ሁሉም ነገር ይስተካከላል የኔ ውድ። አንቺ ብቻ ተረጋጊ። ይኸውልሽ አሁን ላይ እንደዚህ እየሆንሽ ያለሽው ስለ ራበሽ ነው። ስለዚህ አሁን ሄጄ የምትበይውን ነገር ይዤልሽ እመጣለሁ። እንደውም አስታወስኩኝ። እሺ አስታወስኩኝ። የኦዝጉሩን ካፌ ሳንዱች ትዝ ይለኛል። በጣም እንደምትወጂው አስታውሻለሁ የኔ ውድ። እሺ አሁን በፍጥነት ይዤልሽ እመጣለሁ። እንዴ ምን ሆነሻል ውዴ? እሺ በቃ ሄጄ እኮ ምግቡን ይዤልሽ እመጣ ነው። ከዛ ስመለስ ቁጭ ብለን ሁሉንም ነገር በደንብ እናወራለን። እሺ
አረመኔ።
ልቤን እየሰበርሽው ነው። ቶሎ እመለሳለሁ። ለእኔ አትጨነቂ።
ሰርዳር፣ ሰርዳር በሩን ክፈተው እባክህን። እዚህ አትተወኝ፣ ከዚህ አስወጣኝ።
ውዴ አትጨነቂ። ከግማሽ ሰዓት በኋላ እመለሳለሁ።
አዳምጠኝ ሰርዳር፣ እባክህን እንደዚህ አታድርግ። ሰርዳር! በጣም ከፍ ያለ ነው። ይሄ ሰው እብድ ነው። ይሄ ጨካኝ እዚህ ቆልፎብኛል። አሁን ምንድን ነው የማደርገው? እሺ ከዚህ መውጣት አለብኝ። ተመልሶ ከመምጣቱ በፊት ከዚህ መውጣት አለብኝ። የሆነ ነገር ማድረግ አለብኝ። ኡፍ ኡፍ ኡፍ! ወይኔ ችናር የት ነው ያለኸው?
ለምንድን ነው ስልኳን እዚህ የተወችው? በችኮላ ነው እንዲወጣችው? እናቱ የሆነችው ነገር ይኖር ይሆን? እስኪ ቆይ፣ ለማንኛውም ለመጨረሻ ጊዜ ከማን ጋር እንዳወራች ልይ። ሰርዳር።
እሺ፣ የቀኑ ሙሉ ቅጆችን አንድ በአንድ እኔ ምናልባት ልታዩ የፈለግከው የጊዜ ገደብ አለ?
ሰዓት እኛ የገባነው 11 ሰዓት አካባቢ ነው። እያጣራን ነበር፣ ቆጠራ አደረግን። ሁሉም እቃዎች እዚያ ነበሩ። ስለዚህ 12 ሰዓት አካባቢ ሄደን ብንል ከዛ ከ11 ሰዓት ተኩል በኋላ ያሉት ቅጂዎችን አሳይ።
እሺ እንግዲህ አቶ መርት።
እማዬ እንዴት ነው?
ወይ ጨረሽው? የእውነት በጣም ነው የሚያምረው ልጄ። ጥሩ ሰርተሸዋል። እንደውም የኔ ያስጠላል። ወይዘሮ ሌላ ሙሉን የፋሽን ትርኢት ኃላፊነት ለአንቺ የሰጠችሽ ያለ ምክንያት አይደለም። ግን ይኸውልሽ እንደዚህ በደንብ የምትሰሪ ከሆነ ረዳቴ አድርጌ ነው የምቀጥርሽ። በቀላሉ ለወይዘሮ ሌላ አልተውሽም።
ይኸውልህ አባዬ፣ አሁን ያንተን ጩኸት ለመስማት ጊዜ የለኝም።
ይኸው አሁንም አያነሳም። ኡፍ!
እንዴ ውዴ፣ ምን ሆነ ነው?
ሰርዳር የት ነው ያለው?
አላውቅም።
ስራ ስለነበረው ቀደም ብሎ ወጣ።
ኑራኒ፣ ይሄ ልጅሽ ሁሌም በሚፈለግበት ጊዜ ነው የሚጠፋው።
ተኪን፣ በፈጣሪ አሁን ደግሞ ምን ተፈጥሮ ነው? ትሰማኛለህ? ይህ ልጅ ያንተ የጭቅጭቅ ምክንያት ሳይሆን ልጅህ ነው። ምናልባት የተናደድክበት ሰው ካለ እዛ ሂድና ተውጣ። አሁንስ ይበቃሃል።
እኔ ሊበቃኝ የሚገባኝ እንደውም እሱ ነው ሊበቃው የሚገባ። ያበዛ ይመስለኛል። ሰሚኛለሽ ኑራን፣ ይሄ ልጅሽ ከራሱ ውጪ ስለማንም የማያስብ ራስ ወዳድ ሆኗል። እውነቴን ነው የምነግርሽ። ከኮጃይቤዎች ጋር ያለንን የሥራ ግንኙነት ማቋረጡ ሳያንስ አሁን ደግሞ ሁሉንም የቀሩትን ሰዎች ችላ እያለ ነው። ይኸውልሽ ኑራን፣ ብዙ የሚሰራ ስራ አለ፣ ግን ሰውየው እዚህ የለም። ግን ያው የኔ ጥፋት ነው። ከመጀመሪያው ሰርዳርን ማመኔ የኔ ጥፋት ነው።
አሁን ጨረስክ?
ጨርሻለሁ።
ጥሩ፣ ወደ ውጭ ወጥቼ አየር ልቀበላ።
በቅርቡ ሁላችንም ያንን አየር የምንተነፍስ ይሆናል። ሄሎ ኡሚት፣ ሰርዳር ያለበትን አጣራልኝ አሁኑ ነው። ኡፍ!
ውዴ፣ ብዙ ነገር ነው ይዤልሽ የመጣሁት። በጣም ትወጂዋለሽ። የምትወጂው ምግብ ነው። በጣም ነው ደስ የሚልሽ። አሁን ከኦዝጉር ምግብ ቤት የምትወጂውን ሳንዱች አምጥቼልሻለሁ። ይሄ ብቻ አይደለም፣ ያ ካላጠገበሽ ብዬ ጣፋጭ ሳንዱችም አምጥቼልሻለሁ። ትኩስ ነው፣ መዓዛው ራሱ በጣም ደስ ይላል። የሚጠጣ ጭማቂም አምጥቼልሻለሁ፣ ትወጂዋለሽ። ኮካም አምጥቼልሻለሁ፣ ግን ለጤና ጥሩ ስላልሆነ እንድትጠጪ አልመክርሽም። ውዴ፣ እነዚህን ካልወደድሻቸው አንቺ ብቻ ንገሪኝ። ሌላ የምትፈልጊውን ይዤልሽ እመጣለሁ።
እባክህን ሰርዳር፣ ወደ ቤት እንድሄድ ፍቀድልኝ።
የእኔ ፍቅር፣ በእርግጥ ከዚህ የተሻለ ነገር ነው የሚገባሽ። ስሚኝ ውዴ፣ ለዛሬ ብቻ ታገሽኝ። የእውነት ቃል እገባልሻለሁ። ከነገ በኋላ ምንም የማይጎልበት ጠረጴዛ ላይ ትመገቢያለሽ።
ሰርዳር፣
ወይ የኔ ፍቅር፣
እንደምታስበው አይደለም። ቆይ ይህንን በማድረግ ምን አገኛለሁ ብለህ አስበህ ነው?
ዴኒዝ፣ እኔ አንቺን ማናገር ብቻ ነው የምፈልገው፣ ግን ነገሩ እንደዚህ እንዲሆን አልፈልግም ነበር። ግን ሌላ ምንም ምርጫ አልሰጠሽኝም። አውቃለሁ ቺናርን ያለ ፍላጎትሽ እንዳገባሽው አውቃለሁ። አንቺ ልትፈቺው ነበር፣ ግን ከዛቻው በኋላ ተስፋ ቆርጠሽ አሁንም አብረሽ ሆነሽ። ዴኒዝን ያውቃለሁ፣ ሁሉንም በደንብ አውቃለሁ። ስለ ፈራሽ ነው ሁሉንም አምነሽ መቀበል የከበደሽ። ፍቅሬ፣ ያ ቤት ለአንቺ ልክ እንደ እስር ቤት ነው። የእኔ ፍቅር፣ ድጋሚ እዛ ቤት በጭራሽ እንድትገቢ አልፈቅድም።
ሰርዳር፣ እያልክ ያለው ነገር ግን ምን እንደሆነ ታውቀዋል?
ዴኒዝ፣ የእውነት በጣም አሳፋሪ ሰው ነሽ። ቆይ ከዛ ሲኦል ስላዳንኩሽ የምታመሰግኝኝ እንደዚህ ነው? ንገሪኝ።
ሰርዳር፣ አንተ ከምንም ነገር አላዳንከኝም። እዛ ከቺናር ጋር ደስተኛ ነኝ።
ዴኒዝ ተይ እንጂ አትቀልጂ። ይኸውልሽ ማሬ፣ ሰው ሊሰማሽ ስለሚችል ብቻ እኮ እንደዚህ ማውራት የለብሽም። ተይ እንጂ ዴኒዝ። እዚህ መቼም ኮጃቢዎች መጥተው ሊያገኙሽ አይችሉም። ማንም ሊያገኝሽ አይችልም። ቺናርን መፍራት የለብሽም ዴኒዝ። ከዚህ በኋላ ወደ አንቺ ለመቅረብ ቢሞክር የሚጋፈጠው ከኔ ጋር ነው። ገባሽ?
ምንድን ነው የምታወራው? ቆይ ሰርዳር፣ ምን እያልክ ነው?
ዴኒዝ ምንም አልገባሽም ውዴ። አሁን ነፃ ወጥተሻል። ከዚህ በኋላ ነፃ ነሽ። ከአሁን በኋላ ከማትወጂው ሰው አጠገብ መተኛት አይጠበቅብሽም። እና አዳምጪኝ፣ ሁሉም ተዘጋጅቷል። ለጠበቃዬ ነግሬዋለሁ። ሁሉንም ነገር እያስተካክልልሻል። እሺ አታስቢ፣ እኔን እመኚኝ።
ሰርዳር፣ እብድ ነህ። ይሄንን ግን ታውቃለህ አይደል? ታመሃል። እሱን ግን ታውቃለህ አይደል? ታመሃል እና አባዜ ይዞሃል። እሱን ታውቃለህ አይደል? አንተ ታመሃል። ቺናርን እወደዋለሁ። ይሄንን መረዳት አለብህ። ከቺናር ጋር ደስተኛ ነኝ ሰርዳር። ይሄንን መረዳት አለብህ። ይኸውልህ ቺናርን በጭራሽ አልተወውም። ቺናርን ያገባሁት ስለወደድኩት ነው ሰርዳር። እኛ መቼም መለየት አንችልም፣ መቼም።
ያሳዝናል። በጣም ነው የሚያሳዝነው። እነዚህ የአንቺ እውነተኛ ስሜቶች አይደሉም። ይህንን ደግሞ አንቺ መረዳት አልቻልሽም። ምን እንዳጋጠመሽ ታውቂያለሽ? ምን ነበር የሚባለው? Stockholm syndrome። ይኸውልሽ ዴኒስ፣ በእርግጠኝነት ካገቷቸው ሰዎች ጋር ፍቅር ከሚይዛቸው ሰዎች አንዷ ሆነሻል። እንደዛ ነው አይደል?
አንተ ሰውዬ አብደሃል። አንተ እኮ ነው ያገትከኝ። ቺናር አላገተኝም። ትሰማኛለህ ሰርዳር? አንተ ነው ያገትከኝ።
ዴኒስ፣ ኦ ዴኒስ፣ ቆይ ይሄ ሰውዬ ምንድን ነው ያደረገሽ? ግን አትጨነቂ ማሬ፣ እኔ አለሁልሽ። እኔ እንደማድንሽ ቃል ገባልሻለሁ። ጥሩ የሆነ ዶክተር ጋር ወስድሻለሁ።
እንዴት እኔ ላይ እንደዚህ ታደርጊያለሽ? እኔ ለአንቺ ብዙ ነገር ሳደርግ አንቺ ግን እንደዚህ ታደርግኛለሽ? ቆይ ምን አይነት ሴት ነሽ? በጣም ታሳፍሪያለሽ። በጣም በጣም ታሳፍሪያለሽ። አንቺም ስጦታዎችሽም ገደል ግቡ።
ሄሎ
የኔ ፍቅር እባክህ ይቅር በለኝ። የምሬን ነው እንዴ፣ በጣም ናፍቀኸኛል።
ኤላ፣ የደወልሽው ለዛ ነው? መምጣት አልችልም።
ፍቅሬ እባክህ እንዳዘጋው። ይኸውልህ እንደ ተናደድክ አውቃለሁ። ለዛ ነው እንደዚህ የምታደርገው። እኔም ተሳስቻለሁ። በጣም ይቅርታ እና አንድ ተጨማሪ እድል ከሰጠኸኝ ለማስተካከል የተቻለኝን ሁሉ አደርጋለሁ። ግትር አትሁን ውዴ። አንተም ናፍቄሃለሁ። ያለ እኔ መኖር አትችልም።
አሁን መዝጋት አለብኝ ኤላ፣ ብዙ ስራ አለብኝ።
እንዴት ያናዳል! በዚህማ አያበቃም። ላጣ አልችልም።
ውይ ጥሩ ስራ ነው አይደል የሰራ ነው። ልጄ ካላስቸገርኩሽ ዛሬ እነዚህን ልታደርሽልኝ ትችያለሽ? ጊዜ ሳላጥፋ እኔ ሌሎቹን ትዕዛዞች መስራት ልጀምር።
እሺ እማዬ።
በዛውም ንጹሕ አየር ትቀበያለሽ፣ ድብርትሽም ይለቅሻል። ከመንደር ልብስ ሰፊ ጋር መስራት ይሰለቻል አይደል?
እማዬ ምን አይነት ንግግር ነው?
ስቀልድ ነው ልጄ። ትናንሽ መያዣዎች ነው ያሉን። አንድ ቀሚስ ብቻ ቢሆን እሺ። ነገር ግን እነዚህን ሁሉ ቀሚሶች እንዴት ነው የሚችለው? ምን ይሻላል? ዛሬ ዴኒዝ ያመጣችውን ሻንጣ እንጠቀም። ዴኒዝ ጋር ደውዬ ልጠይቃትና ዛሬ የማትፈልገው ከሆነ በሱ ይዘሻቸው ትሄጃለሽ። አይሻልም?
ታይሴል።
ሰላም ልጄ፣ ዴኒዝ ስራ ላይ ሆና ነው?
አይ እማዬ፣ አላወቅኩም። ገና ቤት መግባቴ ነው።
አንድ ነገር ልጠይቃት ነበር። ዴኒዝ ዛሬ ሻንጣ እዚህ አስቀምጣ ነበር።
እንዴት? ቆይ ሻንጣውን ያመጣችሁ ላንቺ ነው?
አዎ፣ አንተ አላወቅክም መሰለኝ። ቤት ለሌላቸው ሰዎች የሚከፋፈሉ ልብሶች አምጥታ ነበር።
ቤት ለሌላቸው?
አዎ ልጄ፣ ሻንጣውን የማትጠቀምበት ከሆነ ዛሬ በዛ ሻንጣ ልብሶችን እናድርስበት።
ቆይ እማዬ፣ አንቺ እንደምትዩ ከሆነ ዴኒዝ አንቺ ጋር መጣችና ሻንጣውን አንቺ ጋር ትታ ሄደች?
አዎ ልጄ፣ እንደዛ ነው። ምንም ችግር የለም አይደል?
አይ እማዬ፣ የምን ችግር ነው?
እሺ፣ እንደዛ ከሆነ አንተ ለዴኒዝ ንገራት። ስትጨርስ ትደውልልኝ። እሺ፣
እሺ እማዬ፣ እነግራታለሁ። እሺ ደህና ሁኚ። እሺ።
ደህና ሁን።
ቺናር፣ አሁንም ሞኝ አይደለህም። ቆይ አንተ እንድታምናት የግድ አንድ ነገር መፈጠር አለበት? እና የሄደችው እናት አይሴል ጋር ከሆነ ለምን እስካሁን ድረስ አልተመለሰችም? እስካሁን ድረስ መመለስ ነበረባት። ሰርዳር፣
እዚህ ምን ትሰራለህ?
አንተ ራስህ እዚህ ምን እየሰራህ ነው ያለኸው? ይሄ እኮ የአባቴ ቤት ነው።
እናቴን አምጥቻት ነው። እስክትወጣ እየጠበቅኳት ነው።
እንደዛ ነው። ይገርማል። እንዴት ጥሩ ልጅ ነህ እባክህ። አክስቴ ኑራንም እንደዚህ ይሆናል የምታስበው።
ቺናር፣ ቆይ ከኔ ጋር ምንድን ነው ችግርህ?
እኔም ተመሳሳይ ነገር ልጠይቅህ። ዴኒዝን ፈልገን የመጣኸው አይደል?
እሺ ዴኒዝን ፈልጌ ነው የመጣሁት እንበል እና ታዲያ ምን ልታደርግ ነው?
ሰርዳር፣ ይሄ እኮ የአባቴ ቤት ነው። ከዚህ በኋላ አባቴ ቤት ውስጥ ምንም አይነት ውርደት አልፈልግም። ስለዚህ ዝም በል እና ከዚህ ሂድ።
ይሄንን ለሚስኪንና የሚጠብቃቸው ሰው ለሌላቸው ሴቶች እንጂ ይሄንን ነገር ለእኔ መጠቀም ያለብህ አይመስለኝም ወንድሜ። ይሄ እነሱ ላይ የበለጠ ይሰራል።
የምትለውን ተጠንቀቅ።
ስለዚህ በደንብ ካወራን አይቀር ቺናር፣ ዴኒዝን አስፈራርታትን ያገባሃት አይደል? በጣም አስፈራርታታል። በእርግጠኝነት ለዛ ነው አንተን የመፍታቱን ሐሳብ የተወችው።
ሰውዬ ምንድን ነው የምትለው? ከዚህ ሂድልኝ እባክህ። እሺ
አልሄድም። በዛ ላይ ደግሞ ከዴኒዝ ጋር መነጋገር ያለብኝ በጣም አስፈላጊ ጉዳይ አለ።
ሰርዳር፣ መናገር የምትፈልገውን ነገር ለእኔ ተናገር። የባለቤቴን ስም ከአንተ አፍ ውስጥ መስማት አልፈልግም።
ከአንተ ጋር የማወራው ነገር የለኝም። ከዴኒዝ ጋር ነው የማወራው። ግን እሱ አንተ ከተስማማ ነው።
ሰርዳር በቃ ትሰማኛለህ? ከዚህ በኋላ ዴኒዝ አጠገብ እንኳን ብትደርስ ስለሚደርስብህ ነገር ተጠያቂ አይደለሁም። እሺ
አንድ ነገር ታውቃለህ፣ እኔ አንተን ብሆን ኖሮ በጣም እጠነቀቅ ነበር።
ሰርዳር፣
አቶ ቺናር ችግር አለ እንዴ? ከፈለክ ፖሊስ ጋር ልደውል።
ፖሊስ ጋር?
ችግር የለውም ሙራት። አቶ ሰርዳር አሁን ሊሄድ ነው አይደል እንዴ ሰርዳር?
ዴኒዝን በሆነ መንገድ አገኛታለሁ። ያኔ ግን ሁለታችንን እንድትለያየን በፍጹም አልፈቅድልህም።
ሰርዳር፣
በይ እንጂ ኤሲን፣ ቢያንስ የብርቱካን ጭማቂውን ጠጪው፣ ቫይታሚኑ ይጠቅምሻል። ሱዛንም የምትወጂውን ሳንዱች ነው የሰራችልሽ ውዴ። አሁን መብላት አለብሽ።
አሁንም ስለ ዴኒዝ ምንም አልሰማሽም?
አይ ምንም አልሰማውም።
እማዬ፣ የሆነ አንድ ያልገባኝ ነገር አለ። ቆይ ሰው ለምን እኛን ሊያግተን ይፈልጋል?
እሱን እኔ እንዴት አውቃለሁ?
እኮ ቆይ ገንዘብ ለመቀበል ብለው ከሆነም ዴኒዝን ይዘው ታዲያ ለምን እኔን ለቀቁኝ?
አሁን ለእኔ ዋናው ነገር አንቺ ከእኔ ጋር መሆንሽ ብቻ ነው። ስለ ሌላ ሰው ምንም ግድ የለኝም። በይ እንጂ አሁን እሱም በይ።
እማዬ የምሬን እኮ ነው። እንዴት ነው ቆይ ያገኘሽኝ? ቆይ እኔን የሆነ ያደረጉኝ ነገር አለ እንዴ?
ኤሲን፣ ይሄ የሚቀለድበት ነገር ነው? የሆነ ሰው ደወለልኝና መተሽ ልጅሽን ከዚህ ውሰጂ አለኝ። ከዛ መጥቼ ወሰድኩሽ። ምን ያህል ድንጋጤ ውስጥ እንደነበርኩ አንቺ ልትገምቺ አትችይም።
እሺ አሁን ዴኒዝ ምንድን ነው የምትሆነው?
ኤሲን እባክሽ ይህንን ጉዳይ እዚህ ጋር እንዝጋው። ጠላፊው ከዴኒዝ ጋር ችግር እንዳለበት በጣም ግልጽ ነው። እባክሽን ስለ እሷ መጨነቅሽን አቁሚ እና ስለዚህ ጉዳይ ለማንም እንዳትናገሪ። ስሚኝ፣ ሰዎች አንቺ በመትረፍሽ ከመደሰት ይልቅ ለችግሩ አንቺን መውቀስ ነው የሚቀናቸው። ታውቂያለሽ።
ልጄ አሁን ተረድተሽኛል? ይሄን ጉዳይ እዚህ ጋር እንዝጋው።
እማዬ፣ ዴኒዝ እኮ ወደዚህ ቤት ላትመለስ ትችላለች።
አዎ ምናልባት እኔም ተስፋ አድርጋለሁ። እስኪ የሚሆነውን እናያለን። እሺ በቃ አሁን ይህን ጉዳይ እንዝጋው ውዴ። ምግብሽን ጥርግ አድርገሽ ብይና ጁስሽን ጠጪ።
በመጨረሻ መቅረትሽን አስተዋለ። ቆይ ንገሪኝ ዴኒዝ፣ የሚወድሽ ሰው ይሄ ነው? ንገሪኝ፣ ይሄ ሰው ነው የሚወድሽ? ማሬ ራስሽን አታታይ። እባክሽ ወደ ኋላ ሂጂ።
ተመለሽ አልኩሽ እኮ።
ቺናር፣ ቺናር፣ ቺናር ይሰማሃል?
ዝም በይ ውዴ፣ እባክሽን አንዴ ዝም በይ።
ቺናር እባክህን እርዳኝ።
አቤት ቺናር፣ ምን ፈለክ?
ቆይ የት ነው ያለኸው?
እኛም ማግኘት የማትችልበት ቦታ ላይ ነኝ።
ቺናር፣ ቺናር፣ ቺናር ከዚህ አውጣኝ እባክህን። ቺናር እባክህን ከዚህ ነገር አውጣኝ እባክህን እርዳኝ ቺናር።
ዴኒዝ፣ አንተ የማትረባ፣ እንዳንተ አይነት ያሉ አይጦች ብቻ ናቸው የሚደበቁት። ሰርዳር ትሰማኛለህ? የትም ብትገባ ፈልጌ ያገኛል።
አዳምጠኝ። በማስፈራራትህና በዛቻ ከቀጠልክ ከዴኒዝ ጋር የተምታታሁብኝ ይመስለኛል። በደንብ ስማኝ። እኔ አንተንም ሆነ ከኋላ የቆመውን የኮጃቤን ቤተሰብ በፍጹም የምፈራ ሰው አይደለሁም። እውነት ለመናገር ቺናር፣ ከአንተ ምንም አይነት ችግር የለብኝም። አዳምጠኝ። የእኔ ችግር ከዴኒዝ ጋር የተያያዘ ነው።
ሰርዳር ስማኝ፣ ከእኔ ጋር ችግር ካለብህ እንገናኝና እንፍታው። ይኸውልህ ዴኒዝን ተዋትና እኔ ጋር ና፣ ፊት ለፊት እንነጋገር።
ከአንተ ጋር የማወራው ነገር የለኝም። አንድ ችግር ብቻ ነው ያጋጠመኝ እና ያ ደግሞ የምወዳትን ሴት ከዚህ ገሃነም ማዳን ነበር። ስለዚህ ወንድሜ፣ እዚህ ጋር አንተን የሚያሳስብ ነገር የለም። አንተ ዘና በል እሺ ወንድሜ። ይኸውልህ ከአሁን በኋላ የእኔ ዴኒዝ ጋር እንዳትደውል እሺ? ከእኔ ጋር ነች፣ እናም ደስተኛ ነች።
ትሰማኛለህ ሰርዳር? ሳገኝህ ግን በጭራሽ አለቅህ።
በል ደህና ሁን።
ሄሎ ሄሎ። ቆይ ይሄ የማይረባ ዴኒዝን የሆነ ነገር አድርጓት ይሆን እንዴ? ተው ቺናር፣ መጥፎ ነገር አታስብ፣ ጥሩ ነገር ብቻ አስብ። እሺ ተው።
ዛሬ ቀኑን ሙሉ ከአቶ ሰርዳር ጋር ነበሩ።
ሰርዳር የት ነው ያለው? ከእሱ ጋር ምን ስትሰሩ ነበር?
አለቃ፣ እኛ ምንም አናውቅም። እኛ ዕቃ እንድናደርስ ነግሮን ብቻ ነው።
እኔን እዩኝ። እኔን ለማታለል በጭራሽ እንዳትሞክሩ። ሬሳችሁ እንኳን አይገኝም። አሁኑኑ ተናገሩ።
አቶ ሰርዳር ደወለልንና ስራ አለ ግን ማንም ማወቅ የለበትም አለን።
ተራውን ወሬ ዝለለውና ዋና ቁም ነገሩ ላይ ግባ።
ዴኒዝ ኮጃቤን እንድናገት አስፈልጎ ነበር።
ምን? እና የዛን የማይረባ ሰርዳርን ቃል ሰምታችሁ ልጅቷን አገታችኋት? እናንተማ አትረቡ ጅሎች! እኔን ሳታሳውቁ እንዴት እንዲህ አይነት ትልቅ ወንጀል ትፈጽማላችሁ? ቆይ ለስራችሁ ገንዘብ የሚከፍላችሁ ማን ነው? እሱ ሰርዳር ነው የሚከፍላችሁ? እኔ ነኝ። እናንተ ሞኞች! እሺ። ወይ ሰርዳር፣ ወይ ሰርዳር! እኛን እስካላጠፋ ድረስ አታርፍም አይደለም? እና አሁን የት ናቸው?
ከኩባንያው የኪራይ መጋዘኖች ወደ አንዱ ነው የወሰድናት።
የትኛው ጋር?
ምን ምንድን ነው ይህን ያህል ጊዜ የሚፈጀው?
ከቋቱ ላይ መረጃ እያወጣው ስለሆነ ነው። እሺ፣ አሁን አልቋል። እጁን እከፍተዋለሁ።
ቶሎ ክፈተውና ሊሆን።
ዴኒዝ ጠብቂኝ፣ ጠብቂኝ ዴኒዝ፣ አድንሻለሁ። ይሄ የማይረባ።
ሞኙ ሰርዳር፣ ሞኝ ሰርዳር፣ ዴኒዝን ማገት ምን እንደሚያመጣብህ አሳያለሁ።
ችናር የት ነህ? እባክህ ና አድነኝ።
የኔ ፍቅር፣ ፍቅሬ እያለቀሽ ነው? የኔ ፍቅር እባክሽ አታልቅሽ፣ ልለምንሽ አታልቅሺ። እኔ እምባሽን ላለማየት አስፈላጊ ከሆነ ዓለምን ሳይቀር ላቃጥልልሽ እችላለሁ። የምታለቅሽው ለዛ ሰው ብቻ ነው አይደል? ማሬ፣ ያ ሰውዬ እኮ አያፈቅርሽም። አዳምጪኝ፣ ቃል ገባልሻለሁ። ቁስሎችሽን ሁሉ እኔ እፈውሳቸዋለሁ።
ሰርዳር፣ የእውነት ያን ያህል እኔን ትወደኛለህ?
አዎ በጣም የኔ ውድ፣ እኔ ብችል ዓለምን ለአንቺ ስል ሙሉ በሙሉ አጠፋልሻለሁ። ለደስታሽ ስል ሕይወቴን እሰዋለሁ። ዴኒዝ።
ሰርዳር፣ እንደዛ ከሆነ እባክህ ልለምንህ፣ ልቀቀኝ እባክህ።
ተይ እንጂ ምን እያልሽ ነው የኔ ውድ? በገዛ እጄ ወደዛ ሲኦል እንድልክሽ ነው የምትፈልጊው አይደል? ዴኒዝ ምን እያልሽ ነው? ዴኒዝ አንቺ የኔ ነሽ። ይኸውልሽ የኔ ፍቅር፣ ሌላ ሰው ከኔ እንዲወስድሽ በፍጹም አልፈቅድም። እባክሽን አታልቅሽ የኔ ውድ፣ እባክሽን።
ምዕራፍ 2 ተጀምሯል። በስሜት የተሞሉ የቦክስ ውድድሮች፣ እልህ አስጨራሽ ፍልሚያዎች በቦክሰኛ ስለሆነው ነገር ብቻ ሳይሆን የክስተቱ ባለቤት ማን እንደሆነ የሚነግሩን ቃለመጠይቆች በመገናኛ፣ አዝናኝና አነቃቂ ሙዚቃዎችን በቃና ጃምስ በምትወዷቸው ድምፃውያን፣ እንዲያመልጦት ማይፈልጓቸው ሀገራዊ ድራማዎች ልጄስ፣ ባህልና አኗኗርን የሚያሳይ የማዕድ ቤት ቆይታ በአዲሱ የማዕድ ቤት ዝግጅታችን CEO ዎቹ በቢዝነስ ግንዛቤዎች ልምዳቸውን ሊያካፍሉን አብረውን ይሆናሉ። ሽወዳ የሚገጥሙንን አንዳንድ ማታለሎችን እያነሳ ጠንቀቅ እንድንል ሊያደርገን አስቧል። ልትሰሙ የምትጓጉት ታሪኮች፣ አጋጣሚዎች በወራጅ አለ። ማህበራዊ አኗኗራችንን የሚያስቃኘው ህይወቴ በህይወታችን ዙሪያ ያሉ ክስተቶችን ያስቃኘናል። ወቅታዊ ዓለም አቀፍና ሀገራዊ የቢዝነስ ክንውኖችንና ልምዶችን የሚያካፍለን ሽቀላ፣ በጥበብ አፍታ ያልተሰሙ የስኬት ታሪኮችና የአሸናፊነት መንገዶች፣ ወጣቶች ሀሳባቸውን የሚያንሸራሽሩበት ከስራ በኋላ በአዲስ አቀራረብ በልዩ ልዩ ጉዳዮች ሽርሽር ልጆቹን እያዝናና የሚያስተምር አስደሳች የልጆች ዓለም ነው። ቃና ፓስፖርት ከዱር እንስሳት አኗኗር እስከ ጥንታዊ ስልጣኔና ዘመናዊ ግኝቶች ጋር ምዕራፍ 2 ጀምሯል። ቃና ውስጤ ነው።